በ1999 ያሉ ማህበረሰቦች 15 ሳንቲም ጨመረ ብሎ ይጮሁ ነበር። ቆይ እኔ እኮ ግራ የገባኝ አሁን ድሮ ወይ ዘንድሮ ወይ ዘንድሮ ብሎ የዘፈነው ሰውዬ ዘንድሮ ቢመጣ ኖሮ ምን ብሎ ይዘፍን ነበር?
በጣም የኑሮ ነገር በጣም አስቸጋሪ ነው በአሁኑ ሰዓት። ከፔስታል አቅም 10 ሳንቲም የሚሸጥ ፔስታል 15 ሳንቲም ሆኗል። 2 ብር የሚሸጥ ሳሙና 2 ከ70።
ማህሌት ገብረስላሴ እንግዲህ መድረክ ላይ እያቀረበች የነበረው የዘፈን ፕሮግራም ላይ አስደንጋጭ ነገር ተከስቶ ሰላም ሰላም ምርጦቼ፣ እንዴት ናችሁ? ዳኒ ነኝ። ዛሬም በሌላ ቪዲዮዎች ተመልሰን ተገናኝተናል። የአንድ ወር challenge ኣችንን already ዛሬ ሶስተኛ ቀን ሆኗል። በተከታታይ ለ30 ቀናት 30 ቪዲዮ ምን post ይሆናል። እናንተም እንግዲህ subscribe እና like በማድረግ comment ላይ ምን ይጨመር ምን ይቀነስ፣ በ30 ቀን ላይ ማስተካከል ያለብኝ ነገሮች comment እያደረጋችሁ አብረን ምንቀጥል ይሆናል። ጅማሬያችን ታናሽ ቢሆንም ፍጻሜያችን ታላቅና ያማረ ነውና ሁላችሁም subscribe በማድረግ ማበረታታት ትችላላችሁ። ምንም ወሬ አላንዛዛባችሁ። ዛሬ ሶስተኛ ቀን ነው። ወደ ቪዲዮቻችን let's go።
ክርስቲያኖ ሮናልዶን በትልቁ አሳየችኝ። እመቤቴ ሆይ፣ እመቤቴ ሆይ፣ ክርስቲያኖ ሮናልዶ ነው፣ ክርስቲያኖ ሮናልዶ ነው እላታለሁ። ስላት ልጄ በደንብ ሲማ ክርስቲያኖ ሮናልዶ ኢትዮጵያ ይመጣል፣ ኢትዮጵያ ይመጣል፣ ጥቅምት 21 ኢትዮጵያ ይመጣል፣ 2017 ጥቅምት 21 ኢትዮጵያ ይመጣል፣ ታገኘዋለሽ ትለኛለች።
Sorry.
እሺ እመቤቴ ካልሽ እሺ እመቤቴ አልኳትና አሁንም ክርስቲያንን አሁንም በትልቁ ታሳየኛለች። በቃ ክርስቲያኖ ሮናልዶ እያልኩኝ ራሴን አወቁ ማለት ነው።
አልነቃሽም እኮ የኔ እናት፣ የነቃሽ መስሎሽ እንጂ አልነቃሽም እኮ። እንደው ግን እንደው በፈቃደኝነት
አይ ኢትዮጵያ ሀገሬ።
ግን ያየሽው እውነት ሮናልዶን ነው? እንደው የኛ ሀገሮቹን እና አቡበከርን እና አዲስ ህንፃን እንደው የድሮቹንም እና የዮርዳኖስ አባይ ከሆነ ያየሽው እንደው ተመልሰሽ ይቺን ነገር ብታረጋግጪልን። ሌላው ደግሞ ፎቶ ያየሽው frame ስንት በስንት ነው? እሷንም እንደው ትንሽ ግልጽ አድርገሽልን ለሚቀጥለው interview ተዘጋጅተሽ በደንብ እንደው ብታስረጅን ቢገባ እየገባን አይደለም
ማላገጫ ብቻ አላገጡብን እንጂ።
እሷን ሌላው ደግሞ ሲመጣ አሁን ሮናልዶ ያልሽው ሲመጣ ምን ቋንቋ ሊያወራ ነው? አፋን ኦሮሞ ነው? አማርኛ ነው? ትግርኛ? እንደው ይሄ ራሱ ትንሽ የሚያጨቃጭቅ ይመስለኛል እንደው እንደ ሀሳብሽ እና ይቺንም ትንሽ ብታጠሪልን ጥሩ ነው። እኔ እንደ ግሌ እንደዛ ነው የማስበው። አንቺ
አይ አይ አይ።
ጭራሽ waan qishatii fiddee miidiyaa irratti ተበጠረቁ ጀመርቴ፣ ተርሰው ጀመርቴ fiddee አንቺ nu አስጠቆሩ ጀመርቴ። እሺ ክርስቲያኖ ሮናልዶቱ ኢትዮጵያ dhufa ሜሲ ነው ሜሲስ አይመጣም። እስቲ ተመልሰሽ ሜሲን ማረጋግጪ nu ፈረጋገጥ ቤናት nuti ኑሮን nutti ከበደ አይምሮን keenya ናህላን keenya nu ዞሬራ ati እንደገና ሚዲያ irratti baateetu እኛ አስተካከሉ።
ኧረ ወይኔ፣ ኧረ ወይኔ፣ ኧረ ወይኔ።
Yoo xoosdes deemi iddoo biraatti xoosi malee dhuftee nurratti hin xoosdu, hin xoosdu nurratti xuuzataa mitte hin ta'u.
ግን ሚዲያዎቹ ራሱ ደስ ትሉኛለች። እንደዚህ አይነት ሰው ከየት ነው የምትፈልጓቸው? ቆይ እኔ እኮ ግራ የሚገባኝ ማለት በባትሪ ቀና ቀኔ ስራዬ ነው ብላችሁ እየዳሰሳችሁ የምትውሉት ይመስለኛል። እኔ ማለት ግራ ገባን እኮ፣ ከየት ከየት እንደምትሰበስቧቸው ነው ግራ የማይገባን።
መገናኛ መገናኛ።
ትራንስፖርት በ2020።
ና ና ና ና እንሂድ በቃ ሳብ ሳብ መገናኛ መገናኛ።
አዎ አባቴ አባቴ።
ረዳት ለምንድን ነው ውስጥ ለውስጥ የምንሄደው?
በአስፋልት።
ውስጥ ለውስጥ ለውስጥ።
ከመገተር ከመገተር።
አይ አይ አይ፣ ጸዴ መላ ጸዴ መላ መላ ዘይዳችኋል።
ወራጅ አለ፣ ወራጅ አለ።
ያዝላት ያዝላት ወረጅ።
መውረጅ ተሰልፈኝ አንተ። ሰላም አሉ።
ወራጅ።
Hello፣ ደርሻለሁ ደርሻለሁ። ይኸው በቃ ልወርድ ነው፣ እየመጣሁ ነው።
ገራሚ ቪዲዮ ብለነዋል። በቃ ኑሮ ውድነቱ በዚሁ ከቀጠለ መኪኖቻችንም እንግዲህ እንደዚህ አይነት ገጽታ ካላቸው እዩልኝ። ይህን መኪና ገጽታ ጋቢናው ነው። ጋቢና ላይ እንግዲህ already መኪናው 75% ሞቷል። በተአምር ነው እየተጓዙ ያሉት። በተሰባበረ መርከብ የሚያሻግር እግዚአብሔር ነው። እንግዲህ በተሰባበረ ታክሲ እየደረሱ ነው። እንደዚህ እንግዲህ ከተቀጠለ እግር ይሻልካል brother። ገንዘብን ታተርፋለህ፣ አካልን ታተርፋለህ፣ ህይወትን ታተርፋለህ። በቃ ይሄን መንገድ ተጠቀሙ።
ሰው ደስ አይሉ።
Wow. ለምን ማለት ለምን የሚለው ጥያቄ አይመጣባችሁም? ለምን ማለት እዚህ ጋር እኮ እየወደመ ያለው የግለሰቡ ንብረት ብቻ ሳይሆን የሀገር ሀብት ነው። ማለት ይሄ ብሎኬት አሁን እንዲህ ቢደረደር ይቻላል ማፍረስ። Okay፣ ማፍረስ ገባችኋል? ይቻላል እኮ። አንዳንዴ እንደ ሰብአዊነት ማሰብ አለብን አይደል? ማለት ለምን እንደዚህ ለምን ተሰባብረዋለህ? ማለት ለምን ይሰባበራል? ቀስ ተብሎ መቀመጥ ይችላል፣ መፍረስ ይችላል። አንዳንዴም እያሰብን አይደል?
መቼ ነው በዚህ ሁኔታ መቀጠል የምንችለው? ለምሳሌ
የኑሮ ውድነት በ99 ነው እንግዲህ፣ በ1999 በጣም ሩቅ አይደለም በነገራችን ላይ፣ ቢያንስ 20 ዓመት 10 ዓመት ምናምን ቢሆን።
ባህሪ የሚታይ አይደለም። በኑሮ ነገር የፈለገው ነገር ይኖራል፣ ግን ለምን ዝም እንዳለ አላውቅም።
በ1999
በጣም የኑሮ ነገር በጣም አስቸጋሪ ነው በአሁኑ ሰዓት። ከፔስታል አቅም 10 ሳንቲም የሚሸጥ ፔስታል 15 ሳንቲም ሆኗል። 2 ብር የሚሸጥ ሳሙና
እንደተመለክ እንግዲህ በ1999 ነው። በ1999 already ዛሬ 17 ዓመት ማለት ነው። የዛሬ 17 ዓመት ላይ ብር ከ50 75 ሳንቲም የነበረው ይሄ ጨመረ፣ 50 ሳንቲም የነበረው ይሄ ጨመረ፣ ፌስታል 10 ሳንቲም የነበረው 15 ሳንቲም ጨመረ። የዛሬ 17 ዓመት፣ 20 ዓመት ራሱ አልሞሉም። ዛሬ ላይስ በሚገርም ፍጥነት፣ እንደዚህ አይነት ፍጥነት አይተናነቅም ማለት የኑሮ ውድነት ማለት እኔ በጣም እኔ ለራሴ አላምንም። ማለት የድሮ አባቶቻችን በ10 ሳንቲም ቁርጥ በልተናል፣ በ5 ሳንቲም በሬ ምናምን ገዝተን መሬት ምናምን በ1 ብር ምናምን ምናምን የሚሉ ታሪኮች ማለት እኔ አሁን ማመን እየከበደኝ መጣ ማለት ነው። የነሱም ብቻ አይደለም፣ የራሴን ነገር ራሱ ማመን እየከበደኝ ማለት እኔ አሁን እርግጠኛ ሆኜ ልንገራችሁ፣ ፈላ እያሉ ማለት ትንሽ እያሉ አስታውሳለሁ፣ ዳቦ በ50 ሳንቲም እየገዛን ስንበላ የ1 ብር ዳቦ አለ ደግሞ አለ። የግቢ ተማሪዎች ድሮ ምንድነው ማርማራታ ይጨመርላቸው ነበር። እሱን እያወጡ 1 ብር ይሸጡ ነበር። በጣም ውድ ማለት ምርጡ ዳቦ ተብሎ ጧት ጧት 12 ሰዓት እየተሰለፈ ይገዛልኝ ነበር እሱ ነገር ማለት በጣም ውዱ ነው። እንግዲህ በዛን ጊዜ ማርማራታ ያለው ዳቦ በጣም ውዱ ነውና እሱ 1 ብር፣ ይሄ normal ዳቦ ደግሞ 50 ሳንቲም ነበር። 50 ሳንቲም እንግዲህ እወቁ። እኔ ነኝ እንግዲህ ግን እሱ ታሪክ ለኔ ለራሱ ማለት እያመንኩ አይደለም። እንኳን እኔ ለወደፊት ወልጄ ልጆቼ በ50 ሳንቲም ዳቦ በልቻለሁ ማለት ይቀርና እኔ ራሱ ማለት ዳቦ 50 ሳንቲም ነበረ እንዴ? ቆይ ማለት ድሮ ህልም ነው እውነት ነው ማለት ጀመርኩኝ። አሁን ላይ ዝቅተኛው እኛ አካባቢ ማለት ዝቅተኛው 10 ብር ነው። እግዚአብሔርን ነው የምላችሁ። ትንሹ ወንድሜ አይጠግብበትም። ፈላ ማለት KG የሚማሩ ወንድሜ ያለ አያጠግቡም። እንዲህ ከያዛችሁት በቃ እንዲህ እጃችሁ ውስጥ ይገባል። አሁን እንዴት ነው ቆይ እኔ ከወንግራ እየገባ ቪዲዮ ቀርጸን ወይም እንደሆነ አድርገን ካላስቀመጥን በስተቀር የሚመጣው ትውልድ በ50 ሳንቲም ዳቦ በልቼ ነበር እንኳን እነሱ እኔ ማመን ከብዶኛል። እና ይህ ኑሮ ውድነት ወዴት እየሄደ እንደሆነ እንግዲህ ማለት እኛን ጥሎ በቃ ብቻውን
Hello ባባዬ፣ ከአሜሪካ ከዳላስ ከተማ ያመጣሁትን ሽቶ ብታይ አንዴ ከተቀባ 15 ቀን ይቆያል።
ለመንሱር ጀማል።
አሁን እኛ የሚያስፈልገን አንዴ ከበላን 15 ቀን የሚያቆየን ነው።
ምርጥ ሀሳብ፣ ምርጥ ሀሳብ። እውነት ነው። በአሁኑ ሰዓት አንዴ ከተቀባን 15 ቀን የሚቆይ አይደለም። አንዴ ከበላን 15 ቀን የሚያቆየንን ምግብ ነው የምንፈልገው። እንደዚህ አይነት ልጅ ያብዛልን።
Of course የጅማ ልጆች ነን። ቺኮችን ለማማለል ኦሮምኛ የምንጠቀመው።
ጅማ ኧረ ጅማ ጅማ Of course የጅማ ልጆች ነን።
የጅማ ልጆች ነን። Church ተወልደን መስጊድ
Of course የጅማ ልጆች ነን። ቡና ካልጠጣን ምንውል አይመስለንም።
Of course የጅማ ልጆች ነን። ሰፈር እንጂ ብሔር
የጅማ ልጅ ነኝ። እኔም እንግዲህ
Of course የጅማ ልጆች ነን። በፍቅር ከመጣ ማንንም እንቀበላለን።
ከሁሉ ሀሳባችሁ ጋር እስማማለሁ። Of course የጅማ ልጅ ነኝ። እኔም ቡና ካልጠጣን መዋል አልችልም። Already ቡና ሶስቴ ጠጥቻለሁ። አሁን ቪዲዮ ከመቅረጼ በፊት ቪዲዮ እያቋረጥኩ አራቴ ጠጥቻለሁ። እንደዚህ የሚመስላችሁ ሰዎች አላችሁ፣ ግን already ቡና እንጠጣለን። ጅማ የቡና ሀገር ናትና እሱን እስማማበታለሁ። Church ተወልደን መስጊድ ነው ያደግነው፣ እሱም ያስኬዳል። አብረን በፍቅር ነው የምንኖረው። Chick ስንጣበስ በኦሮምኛ ነው ያላችሁ፣ እሱም ያስኬዳል። እኔ ግን አልችልም እንጂ ችግሩ እሱ ነው።
ሁላችንም እንችል ደግሞ እንዳይመስላችሁ አንዳንዴ ጅማዎች ላይ ላንችል እንችላለን። ሌላው ግን ያው ሀሳባችሁን እንደ ሀሳብ ተመችቶኛል። እንደ ጅማ ልጅም appreciate ማድረግ ፈልጋለሁ። እናንተን አበረታቷች። ግን እንደ ጅማም ደስ የሚል ነገር ነው። ግን ትንሽ የደበረኝ ነገር ማለት ምንድነው ከመስኮቱ ጀርባ ያለው ነገር ይኸው ምንድነው አጥፉት። ምንድነው የምታስበው? የጅማ ልጅ እንደዚህ እንዳታነቡ ሲጀምር ያየ ሰው የለም። ከእናንተ ከአምስታችሁ መካከል አምስት ናቸው ስድስት ከአራት ምናምን ያየ ሰው የለም። ይታያል እኮ ሰዎች አጥፉት እንጂ ምንድነው? ጅማ ተሳዳቢ አይደለንም እኛ ምንም አንሳደብም። እኛ የፍቅር ነን። በፍቅር ለመጣ በፍቅር ነው የምንመለስ። ምንድነው minoxidil ምናምን ማስታወቂያ ማለት እኔ ማለት እግዚአብሔርን ነው የምላችሁ በህይወቴ እንደዚህ አይነት ነገር አይቼ አላውቅም። ማለት የሴት ልጅ ጸጉርም ለካ እንደዚህ ይገባል። What እንዲህ የሴቶችም እንዲህ ይገባል እንዴ? ቆይ ማለት እናንተ እኮ አትቆረጡት ነገር የኔ አሁን ገብቷል። God ማለት አትቆረጡት ነገር ምን አታረጉ ማለት እንዴት ነው የሚገባው? ግን just ይሳሳል ጸጉራችሁ እንዲህ ማለት እንዲህ የገባ አይቼ አላውቅም። እኔ እስከዛሬ በህይወት ዘመኔ እግዚአብሔርን ነው የምላችሁ አይቼ አላውቅም። የመጀመሪያዬ ነው እንግዲህ sister human hair አለ። Wow! እንደተመለከታችሁት እንግዲህ አርቲስት ማህሌት ገብረስላሴ በአዲስ አበባ ኢንፋይናይት ሆቴል ላይ እያቀረበች የነበረችው ዝግጅት ላይ አንድ ሰውዬ መቶ ምን እንዳላት አይታወቅም። በ mic ስትወረውርና ስትመታው ታይቷል። ሽን አጋጥሟት ነበረ። እሷም እንግዲህ mic ከመወርወር በዘለለ ሌላ ምንም አላደረገችም። Already ወደ ስራዋ ተመልሳለች። ይህም እንግዲህ ቻይነቷንና በሳልነቷን ያረጋግጣል። ለማንኛውም ምርጦቼ የዛሬ ቪዲዮአችንም እንግዲህ በዚህ ጨርሰነዋል። Day 3 ላይ ነን። ሁላችሁም አብረን እየቀጠልን ያለን በ like ኣችሁ የምታበረታቱኝም thank you። Subscribe ማድረግ እንዳይረሳ። ነገ በ day 4 እስከምንመለስ ድረስ
Subscribe and see you tomorrow.